بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وآله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የጀማዓ ቲዩብ ተከታታዮች እንደምን አላችሁ? እኔ ጋር الحمد لله رب العالمين። ትላንትና የ1440ኛ ዓመተ ሂጅራ የሐጅ ጉዞ እየተጓዝን መዲና ገብተናል። ጠብዓን ትላንትና የተጠቀምኩት እንደ መንደርደሪያና እንደ መግቢያ ነው እንጂ ዋናው ልናገርና ላስጠነቅቅ የፈለኩት በመካ ላይ የነበረው ቆይታ ነው። በጣም ትልቅና አጃኢብ የሆነ ነገር የተመለከትኩት ማለት ነው። በመሰረቱ መጀመሪያ የኢትዮጵያ እስልምና ጉዳዩ የሐጅ ሚኒስተሩ ማለት ነው ለሑጃጆች ወጭ ሲመድብ፣ ለሐጅ ይህን ያክል ዘንድሮ ነው ብሎ ሲመድብ በቂ የሚሆን ገንዘብ አስቦበት መሆን መቻል ነበረበት። ምናልባት እንኳ ያ ብር በቂ እንኳ ቢሆን በስነ ስርዓት አልተጠቀሙበትም፣ እንዳየሁትና እንደተመለከትኩት ማለት ነው። መሰለን አባ ጂፋር የሚባል ኮታ አለ፣ መደበኛ ኮታ አለ፣ 78,150 ብር የተከፈለበት እና 62,250 ብር የሚከፈልበት ማለት ነው። አባ ጂፋር ከሆነ 62,250 ነው። ለዛውም ያው ትንሽ ከበድ ይላል አገባቡ ወደዛ ራሱ። መደበኛው ደግሞ 78,150 ብር አካባቢ ነው የነበረው። ያው ታውቁታላችሁ እንዴት እንደሆነ፣ ምናልባት ረስቼው ከሆነ። ይህ እንዲህ እንዳለ ይህ ብር ምናልባት ወደ ሪያል ስናዞረው 7,000 ሪያል አካባቢ ነው። 7,000 ሪያል ከሌሎቹም ቦታ ላይ የመጡትን የተለያዩ ዜጎችን ጠይቄያለሁ። በሂሳብ ስሌት ስንሄድ ወደ ሪያል ስናዞረው ከዚሁ ያልተናነሰ ብር ነው። ሌላም ሀገራት ማለት ነው 7,000፣ 6,000፣ 8,000 እንደዚህ ነው። በቃ ሪያል ማለት በሪያል ስዑዲ ከዚህ ባልተናነሰ መልክ ነው ሌሎችም ሀገራቶች የመጡት ማለት ነው። ይሄንን ያክል ብር አውጥተው መጥተው ሌሎቹ ሀገራቶች በምን አይነት መልክ እንደነበሩ ወደፊት እናየዋለን። እኛ ደግሞ ይሄን ያክል ብር አውጥተን እንዴት እንደነበርን ሱብሃንአላህ ሱብሃንአላህ። ይሄ መልእክቴ በተለይ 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 የእስካሁኑ ሆኗል። ከዚህ በኋላ ግን እህቶቼ፣ ወንድሞቼ፣ እናቶች፣ አባቶች በውጭ ሀገር ላይ ያላችሁ እናቶቻችሁን፣ ሽማግሌ አባቶቻችሁን፣ እናቶቻችሁን ሐጅ ለማስደረግ የፈለጋችሁ እንዳትረገሙ እንድትጠነቀቁ ነው። አባቴን ሐጅ አደርጋለሁ፣ እናቴን ሐጅ አደርጋለሁ፣ ሳትሞትብኝ ሐጅ አስደርጋታለሁ ብለን ካሰብን በኋላ ወይም ደግሞ ሶስት አራት ሁነን አዋተን አጎታችንን እናምጣና ሐጅ እናስደርገው ወይም የእናቴን አባት ወይም የአባቴን አባት ወይም የመሳሰሉትን ሐጅ እናስደርግ ብለን የልጅ ልጆች ብር እናጋጭና ይመስለኛል እንደዛ ነገር ነው አብዛኛው ጊዜ የሚከሰተው። ይሄንን ብለን ሽማግሌን ሰውዬ ምንም በሰላም ከተቀመጠበት ሐጅ እናስደርግ ብለን ካነሳ ነው በኋላ መካ ይመጣል። መካ ሲመጣ የቅንቅን ደጃፍ ሳይዘጋ ያድራል ይላል የአገሬ ሰው። ምክንያቱም የመጀመሪያውን ብር ተዋቅሮ ነው። አሁን ላይ እንደገና ደግሞ መካ ከገባ በኋላ ደግሞ ማን ያወጣል? ሐጅ ቦታ ላይ በጣም ያስለቅሳሉ አባቶች፣ ሽማግሎች። እኔ እንጃ ሐታ ንያቸው ሁላ ይበላሻል ብዬ ነው የማስበው። ምክንያቱም ባልመጣሁ የሚለው ሐሳብ እስከሚቀረጽባቸው ድረስ በመምጣታቸው እስከሚነድሙ ድረስ የደረሱበትን አጋጣሚ አይቻለሁ። አልሙሁም የባስ ውርክቡ እንዳለ ሆኖ ከመዲና ተጭነን መካ ከገባን በኋላ መካ ለሁለት ይከፈላል ሰው። የአባ ጂፋሬ ብቻ ነው፣ normally የመጣ ሰው ለብቻ ነው የሚደረገው። እንደሰማሁት እዛኛው ፍንዱቅ ላይ እዛኛው ሆቴል ላይ በ normal የመጡ ማለት ነው እስከ 7000 ሪያል ወጪ አድርገው የመጡ ወንድሞች አባቶች በጥሩ ሁኔታ ላይ እንደነበሩ ነው የሰማሁት። እስከ የውመ ተርዊያ ድረስ ማለት ነው። ያኒ የውመ ተርዊያ ዙልሒጃ 8ኛው ወደ ሚና የምንሄድበት ቀን ድረስ በጥሩ ሁኔታ ላይ ነው የነበሩት። ወደ አባጂፋር ስመጣ እኔ ራሴ አባጂፋር ላይ ነውና የነበርኩት። አባጂፋር ላይ ስንመጣ ሆቴሉ አህለል ኸይር ነው ረህመቱላሂ ዐለይህ። የአባጂፋር አህለል ኸይር ያኒ እሱ የነየተው ነው ለሑጃጆች። ያ ማለት ለሆቴሉ የሚከፈል ብር የለም ማለት ነው። ያ 62250 ብር መዲና ላይ ለነበረ ቆይታና መካ ላይ በሚኖርበት ሰዓት ላይ የምግብ የሚሆን ብቻና ብቻ ነው ሂሳቡ ማለት ነው። አባጂፋር ላይ ከተቀመጥን በኋላ ምግብ እንዴት ነው እንግዲህ መካ በጣም ከባድ ነው። ሐታ ምግብም ውድ ነው፣ ሁሉም ነገር ውድ ነው። እንዴት ነው ብለን ስንጠይቅ ሱብሃንአላህ ቁርስ መሰለኝ የሚመጣው፣ ቁርስ ብቻ ነው የሚመጣው። አዎ ቁርስ ነው። ቁርስ በጣም የሚያስጠላ የሆነ ነገር ይዘው ይመጣሉ። በቃ ያኒ ሊበላ የማይቻል ነገር በቃ ወይ እንቁላል ዝም ብሎ የተቀቀለ እንቁላል ሊሆን ይችላል፣ ወይ ደግሞ ወጡ ዝም ብሎ ከዚህ ይግባ የማይባል እንቁላል ይሆናል። ደረቁን ቂጣ በጁብን ብቻ በልተህ የምትውልበት አጋጣሚ አለ ማለት ነው። ምሳና ራት፣ ምሳ የለም። ማነው ምሳ ይመጣል፣ ራት የለም። ና ምሳ የሚመጣው ደግሞ ፍንዱቁ አዘጋጅቶ ሳይሆን ወይም ደግሞ ይሄ የሐጅ ሚኒስተሩ አዘጋጅቶ ሳይሆን ለሐጅ የተወከሉት አዘጋጅቶ ሳይሆን አህለል ኸይር ይዞ ይመጣል ማለት ነው። አህለል ኸይር አብዛኛው ጊዜ ወጀባት የምትመለከቷቸው አህለል ኸይሮች ናቸው። ኢዘን ራትም ያኒ አህለል ኸይር ካመጣ ሰየው፣ አለዛ በኪስ ነው፣ 100% በኪስ ነው የምትጠቀሙት ገዝታችሁ። እዛኛው ፍንዱቅ ግን ምሳም ቁርስም ራትም እንደተፈለጋለ ማለት ነው። በአባ ጅፋር የገቡት ሽማግሌዎች ናቸው፣ ትላልቅ ሰዎች ናቸው፣ ብር የላቸውም፣ መግዛት አይችሉም። በጣም ሙሲባ ነው የነበረው። ጠይብ አልሙሂም ይህ እንዲህ እንዳለ የተሻለ ነገር እናገኛለን እያሉ እያሰቡ እያለ በነገራችን ላይ የሀገራችን እኔ ሐታ ከኔው ጨምሮ እዚህ ቦታ ላይ አንድ ሻይ 1 ሪያል ስንገዛ ሪያሉን አይደለም የምናስበው፣ በኢትዮጵያ 10 ብር መሆኑ ነው። ውይ እንዴት አይነት ውድ የሆነ ሀገር ነው! ሻይ 10 ብር፣ ለዚህ ጭራሽ ምንም ጣዕም እንኳን ለሌለው ሻይ 10 ብር ሱብሃንአላህ እያሉ ነው አባቶችን የምሰማቸው የተገረሙ ማለት ነው። ያኒ 1 ሪያል 10፣ ምክንያቱም ሪያል ማነው ብርን ወደ ሪያል ቀይረው ሲመጡ በ10 ብር ሂሳብ ከዛም በላይ የገዙ ስላሉ ማለት ነው። እና በጣም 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 ይገረሙና በጣም ይደነቁ ነበር ብር ያላቸው ሰዎች። ብር የሌላቸውማ እጅ እግራቸውን አጣጥፈው ቁጭ ብሎ ነው የነበረው ማለት ነው። አልሙሂም የውመ ተርዊያ ሚና እንሄዳለን። ሚና ሂደን ከዓረፋ ውለን ስንመለስ አንደኛ ከሚና ወደ ዓረፋ ስንሄድ ሰው በምን አይነት መልክ እንደሚቀርብ ሱብሃንአላህ አልዓዚም። የኛ ሰው ነግሮት ራሱ ተነግሮ ራሱ አይሰማም። ሰልፍ ላይ በጣም ከባድ የሆነ ግፊ፣ በቃ ስርዓት የሌለው፣ የሌሎች ዜጋ ድምጻቸው አይሰማም። ጸጥ ብለው ባሳቸው ቀርቦላቸው በስነ ስርዓት ተጭነው ወደሚፈለገው ቦታ ይሄዳሉ። የኛ ያው ተነግሮት ራሱ አይሰማም። ምክንያቱም አዲስ ናቸው፣ ይደነጋገራቸዋል። ከዛ ላይ በቋንቋው የሚያስተናብርለት ሰው የለም። ከአዲስ አበባ ሁጃጆችን ያስተናግዳሉ ተብለው የመጡት ሰዎች የራሳቸውን ቦታ ይዘዋል። የራሳቸው life እየቀጩ ነው የመሳሰሉ። አንድ ወንድም የኛ አገር ልጅ የሚሆን ጀማል የሚሉት መዲና ላይ ሆቴል ተወካይ የነበረ እሱ ብቻ ሲሯሯጥ አይቻለሁኝ። መዲና ላይ በጣም ደስ በሚል ሁኔታ ሁጃጆችን የበኩሉን ተወጥቷል ብዬ አስባለሁ። በጣም ደስ በሚል ሁኔታ መዲና ላይ በጣም በጣም ባማረ ሁኔታ ነው ሲንከባከብ የነበረው። የተጣለበትን ኃላፊነት ለመወጣት ሲሮጥ ነበር። ሌሎች ግን ሁጃጆችን ቦታ ያውቃሉ፣ ቋንቋ ያውቃሉ ተብለው የመጡትን ሰዎች አንድም አላየንም። አንድም የራሳቸው ድንኳናቸው አንድ ቦታ ላይ አድርገው የራሳቸው በቃ خلاص ፏ ብለው የራሳቸው ነው ሲኖሩ የነበረው ማለት ይቻላል። አልሙሁም በቋንቋው የሚያስተናግደው ሰው ስለሌለ ምንም ያኒ በጣም ነው የሚገርመው። በማያውቀው ቋንቋ ነው ተው የሚባለው፣ ሰልፍ ያዝ የሚባለው፣ ምን የሚለው። ከኛው ከሁጃጁ መካከል ላይ አንዱ ኧረ እባካችሁ ሰልፍ እንያዝ ብሎ በሚል ሰዓት ላይ ለራሱ ቶሎ እንዲሳፈር ነው፣ ለራሱ ቶሎ ቦታ እንዲሰጠው ነው። የሆነ ውስጥ ላይ የሆነ ነገር ይመጣብካል። ሌሎቹ ግን በቋንቋቸው የሚስተናገዱበት አጋጣሚ አለ። ለምን ከሀገራቸው ጀምረው የመጡት ሰዎች ጥለዋቸው አይሄዱም። እነሱን ቅድሚያ ለነሱ ቦታ ሰጥተው እነሱ መጀመሪያ አሳፍረው እነሱ መጀመሪያ ሁሉን ነገር ለነሱ ነው የሚሰጡት ማለት ይቻላል። ሀያታቸውን በሙሉ ሐጅ ላይ ለህዝቦቻቸው ኑረው ነው የሚመለሱት። ተቅሪበን መጅሊሱ እንደው አስተናጋጅ ምንም ሲል ከሰባ ከሰማንያ ያላነሰ ሰውን በነፃ ይዞ መጥቷል። እንደው እርግጠኛ ሆኜ ሳይሆን ከዛ በላይ እንደመጣ ቃለሁ። ዑለማዎች ወደ 30 ዑለማዎች ናቸው። የዑለማ ድራሾቱ ምንድነው? ዳዕዋ ነው። ሐጅ ላይ ዳዕዋ የማድረግ ነው። ሌሎችም እንደዛው አስተናጋጅ ሲደማመር በአጠቃላይ ወደ 60-70 ሰው ሙሉ ወጪ ተሸፍኖለት የመጣ ሰው አለ። ሁጃጅ ፊት ላይ ሆኖ ሁጃጆችን ሊያገለግል ማለት ነው። እነዛ ሰዎች ግን የት እንደገቡ አናቅም፣ አላየናቸውም፣ ምንም አልታዩም። ሱብሃንአላህ። አልሙሁም ከሚና ቆይተን ዓረፋ ሂደን ከዓረፋ ምላሽ የዓረፋ ቀን ማታ ባስ ከመጠበቅ በእግር መሄድ ይሻላል። አገር ለሚያውቅ ሰው፣ አገር ለሚያውቅና ተደጋጋሚ ቦታውን ለሚያውቀው ሰው በእግር ቢሄድ ይሻለዋል። ምክንያቱም ሙጠዊፎቹ ስርዓት የላቸውም። ያ ኩንትራት ያኒ የኢትዮጵያን ሁጃጆች ተጥዊፍ ለማድረግ ከቦታ ወደ ቦታ ተነቁል እንዲያደርጉ ከቦታ ወደ ቦታ የሚያንቀሳቅሷቸው ሰዎች የዚህ ሀገር ዜጎቹ ኮንትራተሩን የወሰዱት ስርዓት የሌላቸው ናቸው፣ ሙጠዊፎቹ ማለት ነው። ለምን ዓረፋ ላይ ምግብ ፍጹም ሳይ ውሎ እንትን ሳይ የተመለሰ ሰው አለ። ከአህለል ኸይር ዝም ብሎ እንዲሁ እየበላ የዋለ ሰው አለ። አህለል ኸይር የአህለል ኸይር ተቀብሎ ሌሎቹ ኸይማ ላይ ዞር ዞር ብለን ስናይ ግን ሩዙ ተርፎ ተደፍቶ፣ ስጋው ተደፍቶ፣ አሲሩ የሚጠጣው ጠፍቶ ተርፎ ነው የነበረው ዓረፋ ላይ። አልሙሂም ዓረፋ ላይ ቆይተን በየውመ ነሕር ላይ የውመ ነሕር ወደ መካ ሁሉም ሰው በእግሩ ይመጣል። የውመ ነሕር ሁሉም ሰው በእግሩ መጥቶ ጠዋፈል ኢፋዳ አድርጎ ፍንዱቁ ላይ ገብቶ አረፍ ብሎ ምግቡን በልቶ የሌላው ዜጋ ነው የኛ እንዳይመስላችሁ። ባስ ቀርቦላቸው ከድንኳናቸው ድረስ ሚና ተመልሰው ድንኳናቸው ድረስ በባስ ሲሄዱ የኛ ሁጃጆች ግን ሐታ ብራቸውን ከፍለው ለመመለስ አቅቷቸው አልቅሰው በስንት መከራ ሚና ገብተው ሚና ደግሞ ኸይማው ጠፋቸው፣ ድንኳኑ ጠፍቷቸው እንዲሁ ከሑጃጁ ትንሽ ደጋግሞ የሄዱ ሑጃጆች እነሱ ናቸው በዛ በዚህ እየተሯሯጡና የኢትዮጵያን ባንዲራ ይዘው እንትን ሲሉ የነበረው ከሑጃጆች ውስጥ፣ ከአስተናጋጆቹ የሉ። ሱብሃንአላህ። እኔ ራሴ ጠፍቼ ነበረ። ያው location አውቃለሁ ምናምን አነባለሁ፣ አረብኛ ትንሽ ሞካክራለሁ። ከዛ አንፃር ወደ ነበርኩበት ወደ ድንኳን የተመለስኩ ማለት ነው ከጓደኛዬ ጋር። እኛ ከተመለስን በኋላ ከ20 ያላነሱ ሰዎችም ይዘን ተመልሰናል። መንገድ ላይ ያገኘናቸው አፍወን ለራሳችን ጠፍቶን ኸይማውን እየፈለግን ድንኳናችንን እየፈለግን በነበርንበት ሰዓት ላይ ከ20 ያላነሱ ሰዎች አግኝተን ይዘን የገባንበት አጋጣሚ አለ። ይህ እንዲህ እንዳለ ተመልሰን ሚና 3 ቀን ቆይታ አለ። ተዕጂል ያደረገ 2 ቀን ይቆያል። የቸኮለ 3 ቀን ይቆያል። ያው ከየውመ ነሕር ጋር 4 ቀን አለው ተመልሶ እዛው ስለሚያድር ማለት ነው። አራት ሌሊቶችን ያሳልፋል። እነዚህ አራት ሌሊቶች በሚያልፉበት ሰዓት ላይ ሱብሃንአላህ አልዓዚም ሱብሃንአላህ፣ ምግብ የተወሰነ ነገር ይሰራሉ፣ ባለ ጉልበት ይዞት ይሄዳል። ሽማግሌ እንዳለ ይቀራል ማለት ነው። ጉልበት የሌለው እንዳለ ይቀራል። ከዛ ጉልበት ያለው ስላችሁ ዝም ብሎ አይደለም የሚሄደው ያ ምግብ፣ የተወሰነ ነገር ይሰራል። ይሰራና ከዛው ተደባድበው ተቧክሰው እንግዲህ ወላ ረፈሰ ወላ ጂዳለ ወላ ረፈስ ወላ ፍሱቅ የለም እዛ ቦታ ላይ አይወራም። ሐጅ የገባ ውድቅ ንግግር አይናገርም፣ አይጣላም፣ አይጨቃጨቅም። ሐታ ድምፅ አንስቶ እንኳ በቁጣ መልኩ እንኳ ራሱ አይወራም። ዝም ብሎ እንዲሁ ቀልድም ነገር ራሱ አይደረግም። ቀልዱ ታልፎ ቀውጢ የሆነ ድብድብ። ሐጅ እኮ ነው የመጣ ነው። ሐጅ መጥተን ዱላ ለምን? ለምግብ። ለምን እንደዛ ሆነ ሲባል አቀራረቡ በስነ ስርዓት የማያዳርስ ስለሆነ ነዋ። ስለማያዳርስ ያለው አማራጭ ከኪስም ገዝቶ የሚበላበት ብር ስለሌለው ተደባድቦ መብላት ነው፣ ነፍሱን ለማዳን ለምስ ለማቆየት። ሱብሃንአላህ። ኢዘን የሐጅ ቆይታው በዚህ መልክ ነው የነበረው። ቀለል ባለ መልኩ ብዙ ነገር ያለፍኩት እያለ ማለት ነው። በጣም የሚያሳዝነው ነገር በስርዓት አንፃር የሌሎቹ ዜጎች ያኒ ስትመለከቷቸው ብዙ ነገሮች አለ፣ ብዙ ነገር ትመለከታላችሁ። ግን የኛ ኢትዮጵያውያን ግን ሱብሃንአላህ ሑራሱ እዛ አካባቢ ያለ ዘበኛው ምኑ ምኑ ተሰብስቦ ለምን ጉድ ነው የሚያዩ። በቃ እንዴ ምን አይነት ዜጋ ነው ሐጅ መጥቶ የሚደባደብ ምን አይነት ጉድ ነው እየተባለ ነው ሲታይ የነበረው። በምን ምክንያት ነው የተደባደቡት? በምግብ። ለምንድን? ምግብ ስለሌለ፣ አቅርቦት ስለሌለ። ሌላዎች ሁጃጆች በልተው ጠጥተው ተርፏቸው መንገድ ዳር አውጥተው በህገ ወጥ መልክ ለገቡ ሁጃጆች ያድላሉ። የኛ ሀገር ደግሞ በህጋዊ መልኩ የገባውን ሁጃጅ ያስርባል። ወላሂ ሱብሃንአላህ አልዓዚም። እንዲሁ ስንመለከተው ወላሂ በጣም የሚያሳዝንና በጣም ያኒ እኔ እንጃ ይሄ ነገር መደገም የሌለበት ነው። አንደኛ ብር አልበቃ ብሎ ከሆነ እንደኔ አይነቱ እናቴን አባቴን ሐጅ አስደርጋለሁ ብሎ በሚልበት ሰዓት ላይ ታሳቢነት የሚያደርገው ያን ብር ሲወጣ መተለን 80 ሺህ ብር ነው ብንል 78 ሺህ 70 ስንት ነው? 78,250 ነው ምናምን ነው የነበረው። 70 ምናምን ሺህ ብር በጥቅሉ እሱን ተውና 80 ሺህ ብር ነው እንበል። 80 ሺህ ብር ነው የዘንድሮ ሐጅ ተብሎ ሂሳብ ሲወጣ እናትና አባቱን ቤተሰቡን ሐጅ አስደርጋለሁ ብሎ የሚያስብ ሰው ያን 80 ሺህ ብር ብቻ ወጪ አድርጎ የሚያስበው ያን 80 ሺህ ብር ከሰጠ በኋላ ያ 80 ሺህ ብር ለነዛ ለሑጃጆቹ የምግባቸው የምናቸው የሁለ ነገራቸው ከነሱ ፍጹም የማይጠበቅ እነሱ ጋር የሚጠበቀው ምንድነው? ያኒ ሐጅ ለማስደረግ ያሰቡት ሰዎች ላይ የሚጠበቀው ነገር ምንድነው? ወደ ሀገር ሊመለሱ ሲሉ እቃቸውና ልብሳቸውን ረትቦ መላክ ብቻ መስሎ ይጠብቃሉ። ያን ነው የሚታሰበው። ፊዕለንም እንደዛ ነው መሆን የነበረበት። ለምን 80 ሺህ ብር ከተባለ የሆቴል ከተከፈለ የምግብ ከተከፈለ ይሄ ሰውዬ ለምን አያወጣም? ለምግብ ተከፍሎለታል፣ እንደፈለገ ይበላል ሆቴል ላይ።
ለሆቴል ላይ ተከፍሎለታል። እንደፈለገ ይተኛል፣ ይበላል፣ ይተኛል፣ ይነሳል፣ ሶላቱን ዒባዳውን ያደርጋል እስከተመለሰ ድረስ። ለምንም የሚያስበው ነገር አይኖርም። መጨረሻ ላይ ሐጁን ከጨረሰ በኋላ ቤተሰቦቹን ዚያራ ሲሄድ ሊዘይሮ የመጣ ሰው አንዳንድ ነገሮች ሀዲያ አድርጎለትኝ ልብሱን ረትቦለት፣ ልጆች ካሉት ልብሱን ረትበውለት ወደ ሀገር የሚመለስበት አጋጣሚ ይኖራል። አለያ ግን 80 ሺህ ብር ነው ብለን ያችኑ ቆርጠን አስቀርተናት ለሑጃጆቹ ምግብ በስነ ስርዓት ሳናቀርብላቸው፣ እንደውም አባጂፋር ላይ እንደውም የመጣችሁት እኮ በቅናሽ ስለሆነ ራሳችሁ ናችሁ የምትተሐመሩት የሚባልበት አጋጣሚ አለ። ሱብሃንአላህ፣ ለምን እንደዛ ይባላል? ብሩን ጨመር አድርጎ ይጠይቁ ቅድሚያ። ከዛ ሐጃጅ እንዳይራብ በስነ ስርዓት እንዲስተናገዱ የበኩላቸውን አስተዋጽኦ ማድረግ ማበርከት መቻል አለባቸው። የጉልበት የገንዘብ ሳይሆን የጉልበት ቅድሚያ ገንዘብን በስነ ስርዓት በቂ የሆነ 100,000 ሪያል ለምን አይሆንም? 100,000 ብር ኢትዮጵያ የዘንድሮ ሐጅ 105,000 100 ምናምን ሺህ ብር ከፍለው የመጡ ባለሀብቶች አሉ፣ በኤጀንሲ ማለት ነው። እንደዛ ከሆነ በቂ የሆነ ብር መጀመሪያ ተመድቦ ለምግብም ለሁሉም ነገር በቂ የሆነ ነገር አዘጋጅተው ነው ሁጃጆችን ወደ የማያውቁት ሀገር ይዘው መምጣት ያለባቸው መጅሊሶቹ ራሳቸው። ሐጅ እናስደርጋለን ብለው የሚሉ ልጆች የሚያስቡት ምንድነው? ያ ለሐጅ 100,000 ብር ከሆነ ከ100,000 ብር ውጭ ፍጹም ሐጅ ላይ የማያስፈልግ አድርገው ነው የሚያስቡት። ይሄ ደግሞ ስህተት ነው። የኛ መጅሊሶቹ የሐጅ አስተናጋጆች አካሄዳቸውን እስካላሳመሩ ድረስ ሐጅ እናቴን፣ አባቴን፣ አጎቴን፣ አያቴን አስደርጋለሁ ብላችሁ የምታስቡ እህቶች፣ ወንድሞች ስታመጧቸው ከከፈላችሁላቸው ብር የበለጠ የሚያስፈልጋቸው በማያውቁት ሀገር ላይ መጥተው እንዳይራቡ መስዋዕት የምትከፍሉ ከሆነ ነው። አለዛ ግን መረጋገም ነው፣ መመረቅ የለም። እነሱም ሐጃቸው ስነ ስርዓት አይኖረውም። ምክንያቱም ንያቸው ይበላሽባቸዋል፣ ይመረራሉ። ተመረው አልቅሰው በጣም ጨንቋቸው ነው የሚመለሱት። ኢላ መን ረሒመ ረቢ። እና አጠር ባለመልኩ የሐጅ ቆይታ ይሄን ይመስል ነበር። ይሄንን ያልኩበት እኔ ማንንም እየወቀስኩ አይደለም፣ ግን ወደፊት ሐጅ ለማስደረግ ቤተሰቦቻችሁን ያሰባችሁ እውነታውን አውቃችሁት እንድትዘጋጁበት ብቻ ነው። ተዘጋጅታችሁበት አስባችሁበት ሐጅ እናስደርጋለን ካላችሁ የሐጅ መምጫ ብቻ ሳይሆን ሐጅ ላይ የመቆያውም ጭምር እንድታስቡበት ስለፈለኩኝ ነው። አላህ Subhanahu Wa Ta'ala እኔንም እናንተንም በየዓመቱ ሐጅ አላህ ይወፍቀን። ሁሌም ሐጅ አላህ Subhanahu Wa Ta'ala ያግራልን። ኢኽላስ ያለው ስራ አላህ ያደርግልን። እኔም በተናገርኩት እናንተም በሰማችሁት አላህ Subhanahu Wa Ta'ala ተጠቃሚዎች አድርገን። መጥፎ ተናግሬ ከሆነ ከሰይጣን ነው፣ መልካም ከሆነ ሚን ዒንዲላህ ነው። አስተውዲዐኩም አላህ አለዚ ላ የዲዑ ወዳኢዑ። ሰላም አለይኩም ወራህመቱላሂ ወበረካቱ።